ውድ አንባቢያን፣ ባለፈው እትም ነዋሪነታቸው በሀገር አሜሪካ ካደረጉትና ለሀገራቸው ኢትዮጵያ ሉዓላዊነት የበኩላቸውን ሚና ከሌሎች ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር እየተወጡ ከሚገኙት ወይዘሮ አስኳል ተፈሪ ጋር በሕይወታቸው፣ በትምህርትና በስራ ዓለም ቆይታቸው ብሎም በቅርቡ በዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ላይ ክስ ስለመሰረተው ዴቪድ ስቴመንና የእርሳቸው መረጃ የማሰባሰብ ሚና ሰፋ ያለ ቆይታ ማድረጋችን ይታወሳል። በዛሬው ደግሞ በአሜሪካ ሀገር ስለሚያደርጓቸው የበጎ አድራጎት እንቅስቃሴዎችና አሁናዊ የኢትዮጵያ ውስጣዊና ጂኦፖለቲካዊ ጉዳዮች የሚከተለውን ቆይታ አድርገናል። ጊዮን፣ በአሜሪካን ሀገር ያለፉት ዓመታት የስራ ሂደትሽ ምን እንደሚመስል ብትነግሪን። አስኳል፣ ከኮሌጅ እንደተመረቅኩ የመጀመሪያ ስራዬ Commercial Insurance የሚባል ተቋም ውስጥ ጸሐፊነት ነበር። ከዚያም በመቀጠል ቴክኖሎጂ እየሰፋ በመሄዱ ወደዚያ ስራ ውስጥ ገባው። ስታካፕ የተባለ ቴክኖሎጂ ድርጅት ውስጥ ስሰራ ነበር። A20 የተባለ ተቋም ውስጥ በ senior manager ነት ለ13 ዓመታት ሰርቻለሁ። ከዚያም በመቀጠል A20 የሚሰሩ Line Global Network በሚባል ላይ የቴክኖሎጂ ድርጅት ውስጥ በአሁኑ ሰዓት የ channel sales director ሆኜ እያገለገልኩ ነው። ጊዮን፣ በአሜሪካን ሀገር በርካታ የበጎ አድራጎት ድርጅቶች ጋር በመስራት ትታወቂያለሽ። ከነማን ጋር ነው የምትሰሪው? አስኳል፣ ከልጅነቴ ጀምሮ እንዲህ አይነት ስራዎች በዙሪያዬ ይከተሉኛል። በልጅነቴ ቤተ ክርስቲያን አገለግል ነበር። መጽሐፍ ቅዱስ አስተምር ነበር። መዝሙር ዘምር ነበር። ግጥምም እጽፍ ነበር። አስተዳደጌ ይህን መስሎ እያለ A20 በነበርኩ ጊዜ Women of 20 የሚባል ውስጥ ዜናውን የምጽፈው እኔ ነበርኩ። ይህን የማደርገው በነጻ ነበር። በየሶስት ወሩ ነበር የሚቀርበው። በመቀጠልም ፕሬዝዳንት ሆንኩኝ። ከዚያም Ethiopia Arts Forum የሚባል ተቋም ሳን ፍራንሲስኮ ውስጥ ለብዙ ዓመታት አገልግያለሁ። በሊቀመንበርነትና ገንዘብ በማዋጣት እንዲሁም ልዩ ስራዎችን አከናውን ነበር። በዚህ ምክንያት ሳን ፍራንሲስኮ ውስጥ Wild Forward የሚባል ትልቅ ተቋም አለ። እዚህ ተቋም ውስጥ ባልደረባ ነኝ። አሁን በምሰራበት የቴክኖሎጂ ድርጅትም ኤላይን Channel Women በሚባል ተቋም ውስጥ አገልግያለሁ። ለምሳሌ ንግድን ብንወስድ በመስሪያ ቤት ስሜ አሌክስ ተፈሪ ነው የሚሉኝ። በዚህ ላይ ያገኘሁት ነገር አለ። ሌሎች ሴቶችን በማብቃት ረገድ ተሸልሜያለሁ። አስራት ፋውንዴሽን የሚባለው በዶክተር ወላንሳ አስራት በሚመራው ተቋም ውስጥ የቦርድ አባል ሆኜም ሰርቻለሁ። ጊዮን፣ አስራት ፋውንዴሽን በማንና መቼ ተመሰረተ? አስኳል፣ አስራት ፋውንዴሽን ባለፈው ዓመት ተቋቁሞ በዚህ ዓመት ስራ የጀመረ ነው። ያቋቋመችው ዶክተር ወላንሳ አስራት ትባላለች። ሲቋቋም መጀመሪያ ያሰበው ትምህርት ላይ መስራት ነበር። እኔ ደግሞ ቦርዱ ላይ ሀሳብ ሰጥቼ ነበር። ትምህርት ላይ መስራቱ ጥሩ ቢሆንም አሁን አስቸኳይ ሌላ ነገር አለ። ተማሪዎች ቤት ውስጥ ሳይሆን ዛፍ ስር ነው የሚገኙት። ምክንያቱም አሸባሪው ህወሀት ሰብአዊ ጥሰት ፈጽሞባቸዋል። ሴቶች ተደፍረዋል። ያው እንደሚታወቀው አንዲት ልጅ ስትደፈር አንዴ ሳይሆን ሁለት ሶስቴ ትሞታለች። ስለዚህ አስቸኳይ እርዳታ መስጠት ያለበት እዚያ ላይ ነው። ይህን ሀሳብ ስሰጥ ሀሳቡን ተቀበሉት። በእርግጥ አንዳንዶች አይሆኑም ያሉም ነበሩ። ጥናት እናድርግ ሲባል አድሄኖ የሚባለው ተቋም እንደ አጋጣሚ ሸዋሮቢት አካባቢ እንደሚሰራ አወቅን። ሸዋሮቢት ላይ ጥናት እንዲያደርጉ ከእነርሱ ጋር ተነጋገርን። እነርሱም ጥናቱን አድርገው ከ20 በላይ የተደፈሩ ሴቶች እንዳሉ ላኩልን። በተለይ በዚህ ሰብአዊ ጥሰት ውስጥ ልዩ ልዩ አሳዛኝ ነገሮች ተፈጥረዋል። ለምሳሌ አንዷ ባሏ ጦር ሜዳ ሄዶ እርሷ ተደፈረች። ባሏ ከጦርነት ሲመለስም መደፈሯን ሲሰማ ጥሏት ሄደ። በተመሳሳይ የተደፈሩ ሴቶችን በጎረቤት፣ በቡናና በመሳሰሉት ማህበራዊ መስተጋብሮች ውስጥ እንዲገለሉ ተደረጉ። ስለዚህ ሁሉ ሰው ተጸይፏቸው ባል ማግባት አይችሉም፣ ትምህርት ቤት መሄድ አይችሉም፣ ወዘተ። ስለዚህ እነዚህን ሰዎች ነው መርዳት ያለብን ብለን 25 ሴቶችን ለመርዳት ገንዘብ ልከናል። አድሄኖ የሚባለው ተቋም በጣም የታወቀና ጥሩ ስራ የሚሰራ ነው። ስለዚህ እነዚህ ሴቶች አንደኛ ስራውን ለመስራት መፈወስ አለባቸው፣ ስነ ልቦናዊ ጥገና ያስፈልጋቸዋል። በሁለተኛ ደረጃ እዚያ ያለውን ማህበረሰብ ማስተማር አለብን። ይሄ ተጠቂዎቹ ፈልገው ያመጡት ነገር አይደለም። ስለሆነም ጥፋተኞችም አይደሉም። በሶስተኛ ደረጃ ህብረተሰቡ እንዲገባው ማድረግ ነው። ጥናቱን ያጠናው ተቋም የ25ቱን ሴቶች በዶክመንተሪ መልኩ ቪዲዮ ሰርቶ ልኮልናል። በጣም ያስገረመን ነገር እነዚህ ሁሉ ሴቶች ከኃይለማርያም ማሞ ትምህርት ቤት የመጡ መሆናቸው ነው። ጊዮን፣ እነዚህ 25 ሴቶች አሁን ያሉበት ሁኔታ ምን ይመስላል? ከደረሰባቸው አካላዊና ስነ ልቦናዊ ጉዳት አገግመዋል? አስኳል፣ አሁን ስራውን ጀምረናል። የሚከናወነው ደረጃ በደረጃ ስለሆነ መጀመሪያ ለይተን ሰብስበናል።
ስነ ልቦናዊ ትምህርት በመውሰድ ላይ ይገኛሉ። የስነ ልቦና ዶክተሮች አብረዋቸው አሉ። ወደፊት እንዲሆኑ የምንፈልገው እያንዳንዳቸው ሴቶች ገንዘብ አግኝተው ወደ ንግድ እንዲሰማሩ ነው። ምክንያቱም በኢኮኖሚ ራሳቸውን ሲችሉ ሌሎችንም መርዳት ስለሚችሉ ነው። ሴቶች ራሳቸውን ሲችሉ ወገኖቻቸውንም ይረዳሉ። ይሄ በወንዶች ላይ አይሰራም። የሚረዱ ወንዶች የሉም ማለት ግን አይደለም። አብዛኞቹ ወንዶች ገንዘብ ሲያገኙ ሌላ ሴት ያገባሉ። ሴቶች ግን እንደዛ አያደርጉም። ለምሳሌ የቅርቡን ብንወስድ የአማዞን ባለቤት ጄፍ ቤዞና የቢል ጌትስ ባለቤት ከባሎቻቸው ሲፋቱ የተካፈሉትን በቢሊዮን የሚቆጠር ሀብት ለበጎ አድራጎት ድርጅቶች ነው የሰጡት። ወንዶቹ ግን ያን ማድረግ አልቻሉም። ጥናቱም እንደሚያሳየው 80% የሚሆኑ ሴቶች ኢኮኖሚያዊ ነጻነት ሲኖራቸው ሌሎቹን ይረዳሉ። ስለዚህ እኛም ሴቶቹ በኢኮኖሚ እንዲጎለብቱ ነው የምንሰራው። ጊዮን፣ የኢትዮጵያ አሜሪካውያን የዜጎች ምክር ቤት ውስጥ ያንቺ ኃላፊነት ምንድን ነው? ማህበር ውስጥ ከተቋቋመ ምን ያህል ጊዜ ሆነው? አስኳል፣ የኢትዮጵያ አሜሪካውያን ዜጎች ምክር ቤት የሚባለውን ያቋቋሙት ዲያቆን ዮሴፍ ተፈሪ ናቸው። ዲያቆን ዮሴፍ ከ7 ዓመት በፊት ለመመስረት ምክንያት የሆናቸው የኢሬቻ በዓል በሚከበርበት ጊዜ የወያኔ ሰራዊት በዓሉን ለማክበር የተገኙትን ዜጎች በግፍ መጨፍጨፉን በተመለከቱበት ወቅት ነበር። HR 128 የተባለውን ሕግ በአሜሪካን ሀገር ያሳለፉትም እርሳቸው ናቸው። HR 128 አሸባሪው ህወሀት የተገዳደረ ድል ነው። ክሪስመስና ካረን ባስ ከተባሉት ኮንግረስ ጋር አንድ ላይ ጽፈው በማዘጋጀት እውን ያደረጉት እርሳቸው ናቸው። ይህ የዜጎች ምክር ቤት lobby ለመጀመሪያ ጊዜ የቀጠረ ተቋም ነው። አሁን ላይ እኔም ተቀላቅያለሁ፣ አብረን እየሰራን ነው። በዚያን ውስጥ ያለኝ ኃላፊነት ብዙ ቢሆንም ዋናው ግን የ communication ዳይሬክተርና የስትራቴጂ አቅራቢነት ነው። ይህ ማለት የአሜሪካ ፕሮፌሰሮችና ምሁሮች፣ ጋዜጠኞች የሚያወጡትን መረጃ እሰበስባለሁ። በየጊዜው ጠቃሚ ውይይቶች እናደርጋለን። ከዚያ በኋላ ዩቲዩብ ላይ እናወጣለን። ሌላው lobby ቀጥረን ስንሰራ ከ lobby ዎች ጋር ብዙ ውይይት እናደርጋለን። Lobby ከተቀጠረ በኋላ ስለ ኢትዮጵያና ፖለቲካው ስለማያውቁ የግድ እንዲያውቁ ማድረግ ያስፈልጋል። ስለዚህ እኛም ያደረግነው ከእነርሱ ጋር መስራት ነው። ለምሳሌ በጋዜጣ ብዙ ጊዜ የኢትዮጵያን ስም ይጠፋል። እነ ሲኤንኤን፣ ኒውዮርክ ታይምስ ሁሉም በውሸት ነው የሚጽፉት። በሀሰት የኢትዮጵያን ስም ያጠፋሉ። ህወሀት እንደተጠቃና የኢትዮጵያ መንግስት ደግሞ እንደሚያጠቃ አድርገው ነው የሚጽፉ። እነርሱ ባሉ ቁጥር እየተከታተልን PR News የሚባል ገጻችን ላይ መግለጫ እናወጣለን። እዚያ ላይ ዲያቆን ዮሴፍ ይጽፋል። መጽሔታችንም ስለተዘጋብን PR News የሚባለው ላይ እየከፈልን ጋዜጣው ላይ እንዲወጣ እናደርጋለን። በተጨማሪም ሮይተርስና ሌሎችም ጋዜጦች ላይ ይወጣል። መጽሔቱ የኦንላይን መጽሔት ነው። አሁን ላይ እዚህ ሀገር ሰው የሚያነበው soft copy እንጂ hard copy አይደለም። ጊዮን፣ እስካሁን ከሰራችሁት ትልቅ ነገር አድርገናል ብላችሁ የምታስቡት ምንድን ነው? አስኳል፣ የመጀመሪያው ከፍ ሲል እንዳልኩት HR 128 ነው። ሁለተኛው በጣም ትልቅ ስራ የሰራነው ባለፈው ዓመት አሜሪካኖቹ በጦርነት ወቅት የሚያወጡት በጀት ላይ አንቀጽ 64 64 ብለው ኢትዮጵያ ትግራይ ላይ የዘር ማጥፋት ወንጀል ሰርታለች የሚለውን አስገብተው አየን። ዲያቆን ዮሴፍ ደግሞ State Department ከሚሰሩ ሰዎች ጋር ቅርበትና እውቀት ስላለው መረጃው ሊገኝ ችሏል። ዲያቆን ዮሴፍ ቅጽል ስሙ አባ ሰበር ነው። ይህን የተባለው ማንም ያልሰማቸውን መረጃዎች በፍጥነት ስለሚያገኝ ነው። ይህን ጽሁፍ ሲያይም ሴናተር ኢንሆፍ ጋር ገብቶ ተከራክሮ ይህ አንቀጽ እንዲሻር አደረገ። ይሄ በጣም ትልቅ ስራ ነው። በየወሩ 50 ሺህ ብር የሚከፈለው lobby የማይሰራውን ስራ ነው የሰራው። በሁለተኛ ደረጃ HR 6600 እና S 3199 ባለበት እንዲቆም አድርገናል። እንደዚያ ያስደረግነው እኛ መሆናችንን በመግለጫ ነግረውናል። እኛም መቆሙን ከ2 ወር በፊት መግለጫ ስናወጣ ሰዎች ሁሉ አልተሰረዘም ብለው ተቆጡ። በቅርቡ የአፍሪካ sub ኮሚቴ የሆኑት ካረን ባስ ይህ ነገር የሚያሳስብ ነገር አይደለም፣ እባካችሁ ተዉት ብላ አረጋገጠች። እኛ በቅርበት ስለምንከታተል መቼ እንደሚያቆሙትና እንደሚጀምሩት እናውቃለን። ጊዮን፣ አጎዋ ላይ የነበረው እግድ አሁንም እንደ ጸና ከመሆኑ አንጻር በሱ ዙሪያ የነበራችሁ እንቅስቃሴ እንዴት ይታያል? አስኳል፣ የኛ advocacy በጣም አስቸጋሪ ሁኔታ ላይ ነው። ምክንያቱም ህወሀት ከኢትዮጵያ ከ50 ቢሊዮን ብር በላይ ዘርፏል። በዚህ ገንዘብ እርሱ ቀድሞ ስራውን ሰርቷል። አን ፊትዝጀራልድ ከኛ ጋር ትሰራለች። ትዊት ስታደርግ ገና ጦርነቱ ሳይጀመር genocide ይሉ እንደነበር አሳይታለች። ወያኔ ገና 2018 በነጮቹ ስለ ዘር ማጥፋት ሲሰራ ነበር። እርሷንም የዘር ማጥፋት በሚል የዘለፉትን ደብዳቤ በትዊተር አውጥተዋለች። ጠቅላላ ማህበራዊ ሚዲያዎቻቸው ስለ ትግራይ ዘር ማጥፋት ለማውራት ከጦርነቱ በፊት ተዘጋጅተው ነበር። ወያኔ ለዚህ ከ30 ቢሊዮን ዶላር በላይ አውጥቷል። አሸባሪው ተቋማትን ብቻ ሳይሆን ጋዜጠኞችንም ጭምር ገዝቷቸዋል። ሴናተሮችንም ኮንግረሱንም ገዝቷቸዋል። ለዚያም ነው ነጮቹ ህወሀት የጻፈውን ብቻ የሚያነቡት። በሌላ በኩል እዚህ ሀገር የዘር ጉዳይን በተመለከተ በተለይም ጥቁሮች ይማረራሉ። በዚህም ለፖለቲከኞቹ የሚናገሯቸው ቃላት በጣም ከባባድ ናቸው። በመሆኑም እኛ ትንሽ ነን፣ እነርሱ ብዙዎች ናቸው፣ ሊያጠፉን ነው ወዘተ የሚለው በዓለም ላይ የተፈራ ነገር ነው። ማንም እዚህ ላይ መቃወም አይችልም። እዚህ ሀገር ያሉ ፖለቲከኞች በዘር ስለሚወቀሱና ታሪካቸው ላይ ብዙ የተበላሸ ነገር ስላለ ጉዳዩን የህልውና ጉዳይ ያደርጉታል። በዚህ በኩል ያለውን ውጊያ አሸባሪው ህወሀት አሸንፏል። ያሸነፈው ደግሞ ቀድሞ በሰራው ስራ ነው። አሁንም በድርድር ወልቃይት ላይ የተባበሩት መንግስታት የጸጥታ ኃይል እንዲሰፍር ነው የሚፈልገው። ይህን ማድረግ የሚፈልጉት እነርሱ አሁንም ጦርነት ላይ ነን ለማለት እንዲያመቻቸውም ነው። ጊዮን፣ በተለያዩ ጊዜያት በሴቶች ላይ ያከናወንሻቸው ተግባራት አሉና አሁንስ በዚያ ዙሪያ ምን እየሰራሽ ነው? አስኳል፣ ድሮም ጀምሮ ሴቶችን አገለግላለሁ። Women's of A20 ላይ ፕሬዚዳንት ነበርኩ። Channel Women የሚባለው ላይም አገልግያለሁ። 13 የሚሆኑ የተለያዩ ኃላፊነት ላይ ያሉ ሴቶችን በአመት ሁለቴ እየሰበሰብን ምክር ሀሳቦችን እንሰጣለን። አላማው ሴቶችን ወደ ላይ ማውጣት ነው። የሴቶች ሚና ሁልጊዜም ያስፈልጋል። ነገር ግን ሴቶች ሁልጊዜ በኢትዮጵያም ይሁን በአሜሪካ አድሎ ይደረግባቸዋል። እዚህ የኢትዮጵያ አሜሪካውያን የዜጎች ምክር ቤት council ላይ ዲያቆን ዮሴፍ ተፈሪ የምክር ቤቱ ሊቀመንበር ሆነው ብዙ ወጣት ሴቶችን ያበረታታሉ፣ እንድናገለግልም ሁልጊዜ ይገፋፋሉ። ሆኖም ግን ሴቶች በባህላችን ይህን ሂደት አልለመድነውም። ይሄ ከባህላችን ጋር የተያያዘ ነው። ብዙ ጊዜ ሴት ልጅ ቀስ ብላ ነው የምትናገረው፣ ምክንያቱም እንደ ብልግና ይቆጠራል ነው። ነገር ግን የኔ አባት ቀኛዝማች ተፈሪ ሴቶች ልጆቻቸው ከፍ ያለ ቦታ እንዲኖራቸው ይጥሩ ነበር። በእኔ እምነት ለኢትዮጵያ አባቶች ልዩ መጽሐፍ መጻፍ አለበት። ምክንያቱም እንደ ኢትዮጵያ አባቶች ሴት ልጆችን ከፍ የሚያደርግ አባት በዓለም ላይ የለም። እኛ ሀገር ሴት ልጅ ስትወልድ ወርቅ ነው የሚሰጠው። አባቴ ሴት ልጅ መድኃኒቴ ይሉ ነበር። ለምን ሲባሉ ወንድ ልጅ ሲያገባ ከቤተሰቡ ይርቃል፣ ሴት ልጅ ግን ለዘላለም ነች ይላሉ። ይህንን እያበረታቱ ሲያሳድጉ ብዙ ጊዜ ሴቶች የሚሄዱት ወደ ትምህርት ነው። ነገር ግን ወጥተው ለመሳተፍ ብዙ አይጥሩም። ብዙ ጊዜ በእኛ ማህበረሰብ ዘንድ አንድ ስራ ላይ እንዲሳተፉ ይፈቀድላቸውና አንድ ነገር ማድረግ ሲጀምሩ የገዘፈ ወቀሳን ያስተናግዳሉ። ቀላል አይደለም። ሴት ሆኖ ማገልገል ብዙ የሚቃወም ሰው አለ። ነገር ግን የእኛ ተቋም ሴቶች ስለሚያበረታታ እዚህ ውስጥ ያሉት ሴቶች በሙሉ ለኢትዮጵያ በነጻ ጠዋት ማታ በንቃት የሚያገለግሉ ናቸው። በዚያው ልክ ደግሞ በጣም ሃይማኖተኞችም ናቸው። ጊዮን፣ ከእናንተ ጋር የሀገራችን ጉዳይ ያገባናል ብለው የሚታገሉ ሴቶች አሉ? አስኳል፣ አዎ አሉ። ለምሳሌ መጀመሪያ ይህን ስራ እንድንሰራ ያበረታታችኝ ዋሴ ተስፋ የምትባል ሴት ነች። ጠንካራና ታጋይ ሴት ነች። በጣም የማከብራት ሴት ነች እና ቀደም ባለው ጊዜ ስለ ቀይ ሽብር ተጎጂዎች ድርጅት አቋቁመን ነበር። እዛ ላይ ለ4 ዓመት አብረን ስንሰራ አንቺ እዚህ ገብተሽ ማገልገል አለብሽ፣ ስጦታሽን መጠቀም አለብሽ ብላ አበረታታች። ሌላኛዋ ደግሞ ወገኔ አምሳሌ የምትባልና ከምክር ቤቱ ጋር የምትሰራ በጣም ትሁትና ታታሪ የሆነች እህቴ ነች። አሁን ደግሞ ሼባ ቤቲ ተከስተ የምትባለዋ ከኛ ጋር ትሰራለች። ጸደኒያ አበበና አስቴር ዳዊትም ከኛ ጋር ይሰራሉ። አምሳለ ገለቱ የምትባለው ብዙ ሴናተሮችን የምታነጋግር በጣም ጎበዝ የሆነች ልጅም አለች። የወይን አበባ የምትባለውም እንዲሁ ከኛ ጋር የምትሰራ ነች። በሌላ በኩል ደግሞ ከኤርትራ አሜሪካኖች ጋር አንድ ላይ ተጣምረንም እንሰራለን። ጊዮን፣ ከኤርትራ አሜሪካውያን ሴቶች ጋር ምንድን ነው በጋራ የምትሰሩት? አስኳል፣ ከእነርሱ ጋር ትልቅ ስራ እየሰራን ነው። የመጀመሪያው ከኤርትራኖች ጋር ያለፈው አመት መስከረም ላይ ትልቅ ዝግጅት አድርገን በጣም ስኬታማ ነገር አቅርቤ ነበር። ይኸውም Sanction Scale የሚባል ነው። Sanction Scale የሚባለው ተቋም አሜሪካ ማዕቀብ የሚጥልበትን ሀገር የሚደግፍ ነው። እርሱን ያገናኘችኝ አንጋሪሰን የምትባል ከኛ ጋር የምትሰራ ጋዜጠኛ ነች። ሴቶች ብልሃተኛ ስለሆኑ ብዙውን ሰው ማጣመር ይችላሉ። ከአንጋሪሰን ጋር ሆኜ Sanction Scale ን ሳስተዋውቅ ኤርትራ አሜሪካኖችን ጋበዝኩ። አቶ አላዛር አብርሃም የሚባሉና ወይዘሮ ጽጌ የምትባል የቢኤሪ አመራሮች ናቸው። ሌላው ደግሞ ኤልያስ የሚባል የአፍሪካ ቀንድ ቲቪ ላይ የሚሰራም ተባበረን። በዚህም በአፍሪካ ቀንድ ቲቪ ላይ ቀጥታ እንዲተላለፍ አደረጉት። ያኔ Sanction Scale የሚባለው ተቋም ጋበዝን። ብዙ ጋዜጠኞችን ይዘን ትልቅ ውይይት አደረግን።
ወዲያውም ዩቲዩብ ከፍተን ከኤርትራ አሜሪካውያን ጋር በመሆን ዶክተር ዲና መንግስቱ ግሩም የሆነ ንግግር አደረገች። ጊዮን፣ መንግስት ከህወሀት ጋር ሊያደርግ ያሰበውን ድርድር በተመለከተ ያለሽ እይታ ምንድን ነው? አስኳል፣ አሜሪካኖች ሁልጊዜ መፈንቅለ መንግስት ሲያደርጉ ህዝብን ከመሪው ጋር በማጣላት ነው። ይሄ የሁልጊዜም ፎርሙላቸው ነው። ህዝቡን ካጣሉ በኋላ ሰውየውን ከስልጣን ለማስነሳት ሲሉ የአሜሪካን ህዝብ ያሳምናሉ። የሚያሳምኑት ከሚዲያ ጋር ስለሚሰሩ ነው። ፕሮፓጋንዳ በመጠቀም ነው የሚያሳምኑት። አሁን ላይ አሜሪካኖች በኢትዮጵያ ላይ እያካሄድ ያሉት ይሄ ነው። አንዳንዴ ግራ የሚገቡ ናቸው። ይህን እያደረጉ ማዕቀብ ይጽፉና ሲፈልጉ አቁመናል ይሉናል። ቢያቆሙትም ግን አለ። በፈለጉ ጊዜ ሊያወጡት አስቀምጠውታል። ድርድሩ ላይ እነርሱ እንደሚፈልጉት ካልሄደ ማዕቀቡን መዘው ያመጡታል ብዬ እሰጋለሁ። እኔ እንደሚመስለኝ ቴድሮስ በድርድሩ ላይም ትልቅ ሚና ይኖረዋል። ምክንያቱም አሜሪካኖች ማዕቀቡን አቆምን ሲሉ ወዲያው መጥቶ ሴናተሮቹን አናግሮ ሄደ። ይሄ ማለት ድርድሩና ማዕቀቡን የሚያያዙበት ነገር መኖሩን የሚጠቁም ይመስለኛል። የሚገርመው መጋቢት 23 ላይ ምክትል ጠቅላይ ሚኒስትር ደመቀ ስብሰባ ላይ ሆነው ዲያቆን ዮሴፍ ሀሳብ ሰጠ። ይኸውም የኢትዮጵያ ህገ መንግስት ለናንሲ ፔሎሲ ይላክ የሚል ነበር። ምክንያቱም ፈላጭ ቆራጭ እርሷ ስለሆነች ነው። ምክትል ጠቅላይ ሚኒስትር ደመቀ መኮንንም ወዲያውኑ እሺ አሉ። ከዚያም እነርሱ ዝግጅት ላይ እያሉ ቴድሮስ አድሃኖም መጣ። ይሄ እንዴት ሊሆን ቻለ? ግለሰቡ እኮ በቀጥታ ወደ ናንሲ ፔሎሲ ቢሮ ነው የሄደው። ስለዚህ ይሄ ሰው ወይ ጆሮ ጠቢ ያለው ወይ ሌላ፣ እንዴት አድርጎ ሾልኮ እንደመጣ አላውቅም። እኔ ሳየው በጣም ነበር የደነገጥኩት። ሆኖም ግን ወዲያው ዲያቆን ዮሴፍ የጠየቁት ተልእኮ ጥሩ መግባባት ላይ ተደርሷል። እነርሱ ግን በምን መልኩ መሄድ እንዳለባቸው ያውቃል። በመጀመሪያ ለእንዲህ አይነት ነገር ሲመጡ ምሁሮችና ሴቶችን ነው አሰልፈው የሚመጡት። ሴቶቹ አልቅሰውም ምንም ብለውም ያስረዳሉ። በዚህ ደግሞ ተደማጭነት አላቸው። ወያኔዎች ይህንን በመሰለው ነገር በውሸትና በማስመሰል የሚችላቸው የለም። የትግራይን ዲያስፖራ አሳምነውታል። ዲያስፖራው ህወሀት የሚያወራውን ሀሰት ገንዘብ አድርጎታል። ጊዮን፣ የኢትዮጵያን ፖለቲካ በቅርብ ከሚከታተሉት ውስጥ አንዷ ነሽና አሁን ያለውን የፖለቲካ ሁኔታ እንዴት ታየዋለሽ? አስኳል፣ እኔ እንደማየው ከሆነ አሜሪካኖቹ በአንድ ጎናቸው በኢትዮጵያ ላይ አሻጥር እየሰሩ ነው፣ በሌላ ወገን ደግሞ ከጎናችን ሆነው እየረዱን ነው። ለምሳሌ ድርድሩ ምን ሊሆን እንደሚችል ባይታወቅም የምናያቸው ምልክቶች ግን አሉ። ለምሳሌ ፌልትማን ባለፈው ገና ላይ መጣ። እንደመጣም እስረኞቹ ተፈቱ። ይሄ ምልክት ነው። ዲያስፖራው በዚያን ወቅት ጥሪቱን ውልቅ አድርጎ አውጥቶ ከሀገር ቤት በገባበት ወቅት አሜሪካኖች ጠቅላይ ሚኒስትሩን አስገድደው እስረኞቹን አስፈቱት። እኔ ማምነው እንዳስገደዱት ነው። ይህን የሚያደርጉት ለሴራ ነው። ሴራቸው የተወደደውን መሪ ከህዝብ መለየት ነው። እኔ እንደማውቀው እድሜ፣ እውቀትና ልምድ ያለው ሰው ለአመራር በጣም ይጠቅማል። ወጣት መሆንም ጥሩ ነው። ነገር ግን ብዙ ልምድ ያለው ሰው አማካሪ ሆኖ ቢገባ ውጤታማ መሆን ይቻላል። ለምሳሌ አሜሪካ ሴናተርም ይሁን ኮንግረስ ውስጥ ያሉት ሁሉም እድሜያቸው የገፉ ናቸው። ፕሬዝዳንቱም ቢሆኑ ያው ናቸው። አሜሪካ ሶስት ህገ መንግስት ነው ያለው። ሶስቱ ተቋሞች ተጣምረው እየተያዩ ነው ስራ የሚሰሩት። ተጠያቂነት አለ። እያንዳንዱ የመንግስት ቅርንጫፍ ላይ ህግ አውጪውም የዳኝነት አካሉም ኮንግረስ ነው። ህጉን የሚያጸድቀው ጠቅላይ ፍርድ ቤት ነው። ፕሬዝዳንቱ ህግ አስፈጻሚ ነው። የውጭ ፖሊሲ ላይ መወሰን ይችላል። ነገር ግን በእያንዳንዱ ነገር ላይ ይተራረማሉ። በሁሉም ቦታ ያሉት ግን እድሜያቸው ከ60 በላይ ናቸው። የአሜሪካ ህብረቶች በሙሉ እድሜያቸው በ60ና በ70ዎች ውስጥ ነው። የዓለም ፕሬዝዳንቶችም ብናይ ምናልባት ከፈረንሳይና ከካናዳ ውጭ ያሉት ሁሉም እድሜያቸው የገፋ ነው። ይሄ ማለት ግን ወጣት አያስፈልግም ማለት አይደለም። ነገር ግን ብስለት ያስፈልጋል ለማለት ነው። በአማካሪነትም ቢሆን የዓለም ልምድ ያለውና የአሜሪካን ሴረኝነት የተረዳ ሰው ያስፈልጋል። ስለዚህ ምናልባት የአሁኑ የኢትዮጵያ መንግስት የአሜሪካ ሴራ በደንብ አልገባው ይሆን የሚል ጥያቄ አለኝ። እኔ ይሄ አልገባኝም። አሜሪካኖች ግን እያወዛገቡን ነው። ድርድሩም ላይ ያሉበት፣ ሌላውም ላይ ያሉበት። ይህን የእነሱን ሴራ ለመፍታት የበሰለ አካሄድ ያስፈልጋል። የሰው ምክር መስማትም ይገባል ብዬ አስባለሁ። ጊዮን፣ በመጨረሻ የምታስተላልፊው ነጥብ ካለ እድሉን ልስጥሽ። አስኳል፣ የቴድሮስ አድሃኖም ነገር በጣም አስፈሪ ስለሆነ ትኩረት ያስፈልገዋል። ለምሳሌ መግለጫውና መረጃው ካለ ለዴቪድ ስቴይመን ለማቀበል ቢተባበሩ መልካም ነው። በሁለተኛ ደረጃ መጽሐፉን በመግዛት ሰው እንዲገዛው ቢያስተዋውቁት ጥሩ ነው። አሜሪካ የአፍሪካ ቀንድ ለመቆጣጠር ኤርትራንም ማግለል ይፈልጋሉ። እዚያ ላይ በጣም መጠንቀቅ ይኖርብናል። የኢትዮጵያ አሜሪካ Civic Council ከመንግስታት ጋር መስራት አንችልም፣ ምክንያቱም lobby ቀጥረን ስለምናሰራ ህጉ አይፈቅድልንም። ነገር ግን ብዙ የተማሩና የበሰሉ ሰዎች እዚህ ሀገርም ስላሉ እነርሱን እንደ አማካሪ በማድረግ መስራት ያስፈልጋል። የፖለቲካ ሳይንስ የተማሩ ብዙ ምሁሮች አሉ። መንግስት ውስጥም የሚሰሩ አሉ። እነርሱን በመጠቀም የአሜሪካ ሴራ ምን እንደሆነ በመመርመርና በመረዳት ሀገሪቱን ከተጋረጠባት አደጋ ማላቀቅ ይቻላል ብዬ አስባለሁ። ፈጣሪም ይረዳናል። በፈጣሪ ስለማምን ለሀገሬ መጸለይ የምፈልገው የተደበቀውን ነገር ግለጽልን ብዬ ነው። በአንድ ንግግሬ ላይ እንደተናገርኩት አሜሪካኖቹ እኛን በሁሉም መልኩ ያውቁናል። እኛ የእነርሱን ሴራ እናውቃለን። እኛ እንዳወቅንባቸው እነርሱ ያውቃሉ። ነገር ግን ይህ ለምንድን ነው የሚሆነው የሚለው መመርመር ያለበት ጉዳይ ነው። የአሜሪካኖች የመጨረሻ ግብ ምንድን ነው የሚለውን ማወቅ ያስፈልጋል። ለምሳሌ አሁን ገንዘብ ለቀው ኢትዮጵያን እየረዱ ነው። ሚዲያዎቻቸውም ጥሩ ጥሩ ነገር መዘገብ ጀምረዋል። ዘንበል ሲሉልን ግን እኛ መዘናጋትና የኢትዮጵያ ጥቅም ወደ ጎን አድርገን የአሜሪካን ጥቅም መፈጸም የለብንም። እኛ ማድረግ ያለብን ህወሀት አሸባሪ መሆኑን ለአሜሪካኖች ማስረዳት ነው። የኢትዮጵያ ህገ መንግስት እኮ ትልቅ ሚና መጫወት ይችላል። ስለዚህ የበረታና በእውቀት የበሰለ የአሜሪካን ሴራ የሚያውቅ ሰው ብዙ ሚና መጫወት ይችላል ብዬ አምናለሁ። ጊዮን፣ ለነበረን ቆይታ በአድማጮቻችን ስም እናመሰግናለን።